5 ዓመት በትጋትና በስኬት የከተማችንን ሆቴሎች፣ የንግድ ሱቆች፣ ሆስፒታሎች፣ ቢሮዎች በልዩ ጥራት ሰርቶ ስንቱን አሳርፏል መሰለሽ። አምስተኛ ዓመቱን አስመልክቶ የተለያዩ የቅናሽ ፓኬጆችን አዘጋጅተናል እያለ ነው። ትጋት ፓኬጅ ለዲዛይን 50%፣ ለግንባታ 15%። ስለ ቤቶ ፓኬጅ መኖሪያ ቤታቸውን ከመሰረት ጀምሮ የሚያስገነቡ ከሆነ ከዲዛይን እስከ ግንባታ 20%፣ በጎጆ ዲያስፖራ ፓኬጅ ደግሞ ክፍያ በዶላር የሚፈጸም ከሆነ ለዲዛይን 50%፣ ለግንባታ 20% ቅናሽ ያደርጋል ብሏል።
Wow! ወደ ደስታዬና ወደ ቤቴ ልመለስ ነዋ። ምን ትጠብቃለህ? አድራሻቸውን አሁን ውሰድ።
ስልካቸው 0911 26 19 00 ሲሆን በአካል መሄድ ከፈለግሽ ቦሌ መድኃኒዓለም ሞርኒንግ ስታር ሞል ሶስተኛ ፎቅ ላይ ይገኛሉ። ኤሮ አይረን ኢንቴሪየር ዲዛይን እና ኮንስትራክሽን። አንዳንዶች ሁሉም ፍቅር የሚጀምረውና የሚያበቃው እናትነት ላይ ነው ይላሉ። አንዳንዶች ደግሞ እናት ሌሎች ፍቅሮች ሁሉ የሚመነጩባት የፍቅር ማዕከል ናት ይላሉ። ብዙዎች ስለ እናት ብዙ ቢሉ እናት ለልጇ ያላት ፍቅር የመግለጽ አቅም ያለው የትኛውም ቃልና አገላለጽ የለም። የእናቶች ቀን ደግሞ ማማን በልዩ ሁኔታ ለማስደሰት የሚዘጋጅበት ልዩ ቀን ነው። በእናቶች ቀን ከእናታችን ጋር አስደሳች ጊዜ ለማሳለፍ ደግሞ በራዲሰን ብሉ ቀኑን አስመልክቶ የተዘጋጀው ልዩ መርሃ ግብር ሳያቅማሙ እንኳን ለእናቶች ቀን አደረሳችሁ። ከጠዋት 5 ሰዓት እስከ 10 ሰዓት ቁርስና ምሳን ያካተተ brunch ለእናቶች ቀን በአትክልቶች ያጌጠው ልዩ መስህብ ያለው የራዲሰን ብሉ በረንዳ ላይ ሆነው እጅ የሚያስቆረጥሙ ምግቦች ከያዘ ቡፌ ላይ እየተመገቡ ከእናታችሁ ጋር የሆድ የሆዳችሁን ትጫወታላችሁ። አልኮሉንም ከአልኮል ነፃ ኮክቴሉንም በነፃ ይዘን እንጠብቅዎታለን። ለበለጠ መረጃ 0115 1704 00 ላይ ደውሉ። መልካም የእናቶች ቀን ተመኘን። ራዲሰን ሰንበት ቁርስ ከኢትዮ ኤፍኤም 107.8።
ሰንበት ቁርስ ከኢትዮ ኤፍኤም 107.8 ዘወትር እሁድ።
ሰንበት ቁርስ ከኢትዮ ኤፍኤም 107.8 ፕሮግራም ነው። አብራችሁን ስለምትሆኑ ከልብ አድርገን እናመሰግናለን። ሄኖክ አስራት፣ ያለባባ ሻምበል ከቴክኒሻናችን ያብቃል ማናዬ ጋር ነን እያስተናገድናችሁ ያለ ነው። 63 21 ስለምትልኩልን መልእክቶች ብዙዎቻችሁ የደወላችሁልን ስለሆነ አሁንም በድጋሚ እናመሰግናለን። በመላው ዓለምም .com ላይ እንደመጣለን በቀጥታ ትችላላችሁ። ዛሬ ወደ እናንተ እንድናደርስ ፕሮግራም ያገዙን ኤሮ አይረን ዲዛይን ኮንስትራክሽን እንዲሁም ደግሞ ራዲሰን ብሉ ዓለም አቀፍ ሆቴል፣ ጥበቃ ሆቴል አዲስ አበባ። ስለዚህ ሁለቱንም ከልብ አድርገን እናመሰግናለን። ኤሮ አይረን አምስተኛ ዓመቱን ሊያከብር በዝግጅት ላይ ይገኛል። የተለያዩ ቅናሽ ፓኬጆችን ይዣለሁ ብሏል። ትጋት ፓኬጅ፣ ስለ ቤቶ ፓኬጅ እና ጎጆ ዲያስፖራ ፓኬጅ ተጠቀሙበት። ይህንን የቅናሽ ፓኬጅ ማለት ነው። በትጋት ፓኬጅ ለንግድ ህንፃዎች፣ መኖሪያ ቤት፣ ሆቴሎች ዲዛይን 50%፣ ግንባታ 15% ቅናሽ ይደረጋል። ስለ ቤቶ ፓኬጅ ከመሰረት ጀምሮ ለሚያስገነባ ከዲዛይን እስከ ግንባታ 20% ቅናሽ አለው። ጎጆ ዲያስፖራ ደግሞ ክፍያውን በዶላር የሚፈጽሙ ከሆነ ዲዛይን ላይ 50%፣ ግንባታ ላይ 20% ቅናሽ እናደርጋለን ብሏል። 0911261900 ወይንም ደግሞ ቦሌ መድኃኔዓለም ሞርኒንግ ስታር ሞል ሶስተኛ ፎቅ መሄድ ትችላላችሁ። በሚቀጥለው ሳምንት የእናቶች ቀን ይከበራል። ሚያዝያ 30 ራዲሰን ብሉ ልዩ መርሃ ግብር ተዘጋጅቷል። እዛ መርሃ ግብር ላይ እንድትገኙ ጋብዛችኋል። ራዲሰን ብሉ በጣም ደስ የሚል የእናቶች ቀን እንድታሳልፉ በደንብ ተጨንቆበት ነው ጥሪ ያደረገው። በር ላይ በክብር ይቀበሎታል ከነጻ ኮክቴል መጠጦች ጋር። እንዲሁም ደግሞ በረንዳው ላይ አትክልቶችና ልዩ መስህብ ባለው terrace ላይ ብፌ ተዘጋጅቷል። ያን ብፌ እየተመገባችሁ ከእናቶት ጋር የሆድ የሆዳችሁ መጫወት ትችላላችሁ። ቁርስና ምሳን ያካተተ ልዩ brunch ነው ለእናቶች ቀን ተብሎ የተዘጋጀው። ስለዚህ ኤሮ አይረን እንዲሁም ደግሞ ራዲሰን ብሉ አዲስ አበባ የዛሬ ስፖንሰሮቻችን ስለሆኑ ከልብ አድርገን እናመሰግናለን።
እናመሰግናለን። ነገ ኢድ ነው። ስለዚህ እንደው ለኢድ የሚሆን ቆንጆ ቁርስ ለምን አንሰራም? ዛሬ በኤፍ አስተማሪነት በእኔ አቅራቢነት አርዛ ይባላል።
አንቺ ልታቀርቢ ነው?
አርዛ።
ነገ ኢድ ዕለት የሚበላ።
ኢድ ዕለት የሚበላ ነው። የሚያስፈልጉን ነገሮች ከስጋ ነክ ነገሮች ያስፈልጋሉ። ለምሳሌ ቀይ ስጋ፣ ሽንፍላ፣ ጉበት፣ ኩላሊት ያስፈልጉናል። በተለይ ደግሞ ጨጓራና ሽንፍላው ትንሽ በሰል ማድረግ ይጠበቅብናል። ከሌሎቹ በተለየ ሁኔታ መብሰል ይኖርባቸዋል። ጉበትና ኩላሊቱን ሳይበዛ በጥቂቱ ትንሽ በሰል ማድረግ ጥሩ ነው። እነዚህ ነገሮች ካዘጋጀናቸው በኋላ ቅቤ ያስፈልጋል። ይሄ ቅቤ ታዲያ የክትፎ ቅቤ መሆን አለበት። ትንሽ ለስለስ ያለ ያልኮማተተ ይሉታል። እሱ ቢሆን ይመረጣል። ለክትፎ የተዘጋጀ ቅቤ ነው። ሚጥሚጣም እንደዚሁ ያስፈልገናል። ሌሎች ቅመማ ቅመሞችም አሉ። ለምሳሌ ኮሰረት፣ ቦሴቢላ፣ ኮረሪማ፣ ነጭ አዝሙድ፣ ጥቁር አዝሙድን አዘጋጅተን እነዚህ ነገሮች ከከታተፍን በኋላ፣ ካበሰልናቸው በኋላ እንቀላቅላቸዋለን። ቅቤውን እንጨምራለን። እነዚህን ቅመማ ቅመሞችን በላዩ ላይ ከሚጥሚጣው ጋር ጨምረን ማላወስ አስፈላጊ ነው። ጨው ትንሽ ሳይበዛ፣ ያው ጨው በሁሉም እየተመረጠ አይደለም። ስለዚህ ሳይበዛ ነስነስ አድርገንበት ለብ ለብ እናደርገዋለን። ከዛ እናወጣለን። ከዛ እንበላለን።
ኩዌት ነህ? ራስህ ቁርስ ንገረን።
አይ ምንም ምንም አልሳትኩም።
አይ ያስታውቃል። እንትኑ ምናልባት ሰዓት ስለሌለን አጥመሻል አልነገርሽም።
ያው
ታበስለውና ከዛ በኋላ
ሰዓት መውሰድ ነበረብኝ። እሺ ስጋ፣ ቀይ ስጋ እንገዛለን። ያን ቀይ ስጋ እንከትፋለን። ጨጓራ ይዘጋጃል። ሽንፍላውም አለ እያልኩኝ ሰዓት መፍጀት አለብኝ። እኔ እኮ ለሰዎች ይሄንን ነው የሚፈልጉት። ይሄ ይሄ ያስፈልጋል። ለምሳሌ ጨጓራና ሽንፍላው በደንብ መብሰል አለበት። በቃ ወሳኝ ነገር ነው።
ትንሽ
ፍን ህልም አይመጣም።
ምራቅ ማስዋጥ ምንድን ነው አልሽኝ? ግን እንትኑ አሪፍ ይመስላል።
አርዛ
አርዛ ይባላል። ነገ ቁርስ ቢበላ በጣም አሪፍ ነው።
ይደገም ከተባለ ሳምንት ይደግመዋል። ችግር የለም።
የግድ ነገ በሚቀጥለው ሳምንት በደንብ የእናቶች ቀን አስመልክቶ የምናዘጋጀው ፕሮግራም ቆንጆ ቁርስ ይኖረናል። ለዛሬ አርዛ ዛሬ ስፖንሰሮቻችን ነበሩ። ቀሪ የቴሌቪዥን ፕሮግራሞች ይቀጥላሉ። አየሩን የልጆቻችን ኢትዮጵያ ይረከባል። የሳምንት ሰው ይበለን። መልካም ቀን።
الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم، عيد مبارك علينا وعليكم. صمنا أياما أحلى الأيام، يا ربي عيدها كل الأعوام. صمنا أياما أحلى
10 ደቂቃ ምናምን ይችላል ብዬ ነው። 8 ደቂቃ።